بسم الله الرحمن الرحيم. التسجيلات السلفية في الحبشة تقدم لكم هذه المادة كرامات وخوارق للأخ الفاضل والداعية المباركة أبي نبراس مصطفى بن عبد الله حفظه الله. تم تسجيل هذه المادة من جماد الآخرة لعام 1440 من الهجرة. نسأل الله أن ينفع بها الإسلام والمسلمين. والآن فمع مادة المذكورة.
أليس السجود لغير الله شركا؟ ከአላህ ውጭ ላለ አካል ስጁድ ማድረግ ሽርክ አይደለምን? ለአንድ አካል ስጁድ ማድረግ ሽርክ ነው። ለሰው ስጁድ ማድረግ፣ ለትልቅ ሰው ስጁድ ማድረግ አይፈቀድም። ለአላህ ብቻ ነው። ነገር ግን አላህ Subhanahu Wa Ta'ala ካዘዘው ምን ይሆናል? ዒባዳ ይሆናል። ይኸው ያችን ስጁድ አላደርግም ብሎ ኢብሊስ ምን ሆነ? طرد من رحمة الله ከጀነቱ ተባረረ። من رحمة الله ተባረረ። ያችን ስጁድ فلما أسلم أي فلما انقاد فلما خضع እሺ ብለው ሲተናነሱ ለጌታ ታዛዥ ሲሆን وتله للجبين በጎኑ በፊቱ ሲደፋው ሊያርደው የዛን ጊዜ አላህ Subhanahu Wa Ta'ala فناديناه أي يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين። ሰው ለሰው ስጁድ እንዲያደርግ ባዝ ኖሮ ሚስት ለባሏ ስጁድ እንድታደርግ አዝ ነበር። ነገር ግን ስጁድ ለአላህ እንዲያደርግ ብለው ክርችም አድርገዋል ማለት ነው። ما صار إبليس من الملائكة طرفة عين ላይን መርገብገብ ያክል እንኳን ለሰከንድ ለማይክሮ ሰከንድ ያክል እንኳን በለው ከፈለገ መላእክት ነው። ማን? ኢብሊስ። አላህ ወልዮች አሉ፣ ባለ ከራማ የበረሩ ታላላቅ ጀግኖች አሉ። አላህ ይህንን نؤمن بهذا أهل السنة والجماعة ያምናሉ። ነገር ግን ከራማን መሰል ያሳየ ሁሉ ተመሳሳይ ይዘት አለው። እዚች ላይ ተከተሉ። ዑለማዎች የሚሉት ነገር አለ፣ በደንብ ስሙ። قد يكون على يد غير الولي ተአምር خوارق العادة እሳት ገብቶ አለመቃጠል ልዩ ተአምር ማሳየት ከወልዮቹ ውጭ ያለ እጅ ላይ ራሱ ሊታይ ይችላል። ይታያል። አዎ። بل قد يكون على يد الفاجر والكافر በካፊር እጅ ራሱ ሊታይ ይችላል። በፋጅር እጅ ራሱ ሊታይ ይችላል። كان يسد الطريق عندما يغضب ሲቆጣ መንገድ ይዘጋባል። ያ እንደዚህ ቡላ መንገዷን ዝግት እንዴት ይቋል። እንዴ በአሁን ዘመን ቢኖር ይሄ ስንት በሬ ይታረዳል። አብጦ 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 ሰዎቹ አበዱ አለቀልን እኮ ነው የሚባለው። يتبعه الكنوز كاليعاسب እንዳውራን ኩኑዝ የምድር ጅብ ይከተላል። يقتل الشاب ወጣቱ ልጅ ይገለው ይሰነጥቀውና በመካከሉ ካለፈ በኋላ ቆም ይለዋል። ይህ በድጃል እጅ ነው። فهل هو ولي አይደለም። እንዱ ሲበር እኛ ጋር እኮ መብረር እኮ እኛ እኮ ሳይበር እኮ ነው የኛ ህዝብ እየተማረከ ሳይበሩ ልዩ ተአምር ሳያይ አሻሚ ነገር ብቻ በማየት እየተረተረ። ነገር ግን ኢማሙ ሻፊዒ ያልኩላቸው ታላላቅ ሊቃውንቶች በአንድ ፀጉር ኪሎ ትራክ በአንድ ፀጉር።
وإذ قلنا ያልነውን አስታውስ፣ للملائكة ለመላእክት ያልነውን አስታውስ፣ ያልነውን አስታውስ። أو اقصص اذكر በሁለቱም አለ ብያለሁ። إذ መንጠልጠያ ትፈልጋለች፣ ظርፍያ ስለሆነች ما تتعلق به የምትንጠለጠልበት ነገር ትፈልጋለች። ለዚህ ነው مفعول به لفعل محذوف مقدر ይላል። واذكر واقصص لأمتك የሚለውን ያመጣሉ። ይህን ተናግሬያለሁ። እንትን ልረክብላችሁና እመለሳለሁ። وإذ قلنا ያልነውን አስታውስ፣ للملائكة ለመላእክት ያልነውን አስታውስ፣ اسجدوا ስገዱ አጎብዱ ያልነውን፣ لآدم ለአደም ስጁድ አድርጉለት ያልነውን አስታውስ። فسجدوا ወዲያውም ሰገዱ። ለማን? ለአደም። ወዲያውም ሰገዱ ለመላእክት ይሄን ስንላቸው إلا إبليس ኢብሊስ ሲቀር ዳብሎስ أبى እሱማ እምቢ አለ፣ واستكبر ኮራ ተንጠባረረ፣ وكان من الكافرين ከከሃዲያንም ሆነ። ሷል إذ ያለችዋን إذ የምትለዋ የምትንጠለጠልበት ትፈልጋለች። አባ ዑበይዳ የሚባለው በደንብ ስሙ። አባ ዑበይዳ የሚባለው إذ زيادة ናት አለ። إذ መንጠልጠል ከኋላ የሚቀደርላት ትፈልጋለች፣ زيادة ናት አለ። እና ምንድን ነው وقلنا ነው። وقلنا إذ አይባልም። ቁርአን ላይ زائد አይባልም። አላህ Subhanahu Wa Ta'ala እያንዳንዷ ሐርፍ የራሷ እንትና እንጂ زائد አይባልም። ዘጃጅ ምን ይላሉ? ይሄንን ሼኹ ዘጃጅ ማለት هذا اجتراء من أبي عبيدة፣ ይሄ ከአቡ ዑበይዳ የተሰነዘረ ድፍረት ነው አሉ። إذ እንዴት زائدة ትላለህ? زائدة አይደለች። ምን ነው እነ ኢብኑ ጀሪርም ቁርጡብይም ይሄንን ውድቅ ያደርጉበታል። አብዛኛው ሙፈሲር إذ ን ቀድር واذكر የሚል ቀድርበት واقصص የሚል ተርክ አስታውስ የሚል ነገር መጨመር አለብህ እንጂ አረፍተ ነገሩ መንጠልጠያ ከፈለገ إذ ظرفية ስለሆነች زائدة ናት አይባልም ብለው እዚህ ላይ ወጋ መታ አድርገውታል። አባ ዑበይዳ ሉገዊ። وإذ قلنا ያልነውን አስታውስ፣ للملائكة ለመላእክት ያልነውን አስታውስ፣ ለመላእክቶች ያልነውን አስታውስ። እዚችም ላይ የምናገረዋለን። ለመላእክቶች ያልነውን አስታውስ። ለሁሉም መላኢካ ነው እንደ የተባለው? ለሁሉም መላኢካ አይደለም አሉ። አንዱ ቀው ሰማይ ላይ ላሉት ብቻ የሰማኡ ዱንያ መላእክት ብቻ ናቸው በሱጁድ የታዘዙት አሉ። ይህንን ብለው አንድ ቀውል አመጡ። የሚገርመው አሁንም ሸይኹል እስላም ተናገሯቸው። እንዴ የቁርአን አያው እኮ የሚለው كل الملائكة እንዳለ ታዞ ሁሉም ነው። فسجد الملائكة كلهم أجمعون ነው የሚለው እኮ። فسجد الملائكة كلهم أجمعون ነው የሚለው። ብዙ ሙአኪዳቶች አሉ። ምን الملائكة plural ነው ብዜት ነው አሉ። اسم الجمع ነው አልገብቶበታል። Definite article የሚባለው ማለት አልገብቶበታል። ሁሉም መላኢካነትን ያስይዛል፣ ዓምነት አለው። አንድ كلهم ብሏል። كل ያለውም من ألفاظ التوكيد ነው። أجمعون ብሏል። بعد التوكيد توكيد መጥቷል። በእነዚህ ተጭኖ ተጫጭኖ አላህ Subhanahu Wa Ta'ala ሁሉንም መላኢካ እንዳዘዘ ነው የሚያሳየው። فسجد الملائكة كلهم أجمعون ነው የሚለው ሌላ ቦታ ላይ ማለት ነው። ተግባባን አይደል? ስለዚህ የዱንያ ሰማይ ብቻ ብሎ ተኽሲስ ለማድረግ هيا ولا هاتوا برهانكم إن كنتم صادقين መረጃ ሰማኡ ዱንያ ላይ ብቻ ያሉት መላእክት ለመታዘዛቸው ምንድነው ማስረጃው? እንደውም كلهم أجمعون እያለ فسجد الملائكة كلهم أجمعون እያለ ምንም በ exceptional የሚወጣ የለም ብለው በደንብ አድርገው አርኪ አጥጋቢ የሆነ መልስ ነው። በጣም ደስ ይላል። الملائكة ግልጽ ነው። እሺ وإذ قلنا للملائكة ይችን ትይዙልኛላችሁ። አንድ ያዙልኝ ይችን ፋይዳ። ሌላ ደግሞ የምነግራችሁ وإذ قلنا للملائكة ለመላእክት ያልነውን አስታውስ። ምን اسجدوا ስገዱ ያልነው መስገድ የሚባል ነገር አሁንም እሱ ላይ ፋይዳ ያዙልኝ። እንግዲህ መላእክት ሱጁድ አድርጉ ተብለው አድርገዋል ነው የምንለው። اسجدوا ብሎ አላህ ሲያዝ السجود لغير الله أليس السجود لغير الله شركا ከአላህ ውጭ ላለ አካል ሱጁድ ማድረግ ሽርክ አይደለምን የሚል ጥያቄ ይነሳል። አአ ሽርክ አይደለም። ለምን ለአደም ሱጁድ ሲደረግ فهي طاعة لله ለአላህ ጧዓና ለአደም شرف إكرام አላህ ካዘዘ አዘዘ። ሽርክ ነው በእኛ አዎ ሽርክ ነው። እዚች ኡማ ለአንድ አካል ሱጁድ ማድረግ ሽርክ ነው። ለሰውም ሱጁድ ማድረግ ለትልቅ ሰው ሱጁድ ማድረግ አይፈቀድም። ለአላህ ብቻ ነው ሱጁድ። ነገር ግን አላህ Subhanahu Wa Ta'ala ካዘዘው ምን ይሆናል? ዒባዳ ይሆናል። ይኸው ያችን ሱጁድ አላደርግም ብሎ ኢብሊስ ምን ሆነ? طرد من رحمة الله ከጀነቱ ተባረረ። من رحمة الله ተባረረ። ያችን ሱጁድ እምቢ ብሎ ጧዓ ነበረች። ተግባባን አይደል? ورفع أبويه على العرش فخروا له سجدا ይላል። እናትና አባቱን ምን አደረጋቸው? ዙፋኑ ላይ አወጣቸው። ዩሱፍ فخروا له سجدا ሱጁድ ተደፉለት። አባትና እናቱም ወንድሞቹም ሁሉም ወረዱ ሱጁድ። የዛን ጊዜ ሱጁድ ያደርጉ ነበር ሰውን ሲያከብሩ። ይሄው ይሄን አንስቶታል ይደረግ ነበር ማለት ነው። የሆነ ሰዓት ላይ የተፈቀደ። ሌላ ቦታ ደግሞ فبشرناه بغلام حليم ሰጠነው ብሎ ምንድነው فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين فلما أسلما وتله للجبين ይላል። ይኸው እሱ ጋር ጉዞ ሲጀምር የነብዩላህ ኢብራሂም ልጅ ማለት ነው እንትና እስማዒል ጉዞ በጀመረበት ሰዓት قال يا بني ልጄ ሆይ إني أرى في المنام እኔ በህልም እያየሁ أني أذبحك ሳርድ እያየሁ ነው ታዝዣለሁ። فانظر ماذا ترى ምን ትላለህ እስኪ ተመልከተው ጉዳዩ አሉና ነብዩላህ ኢብራሂም ልጃቸውን ነገሩ። ምን አለ? يا أبت አባቴ افعل ما تؤمر የታዘዝከውን አድርግ ستجدني إن شاء الله من الصابرين ከትዕግስተኞች ተርታ ታገኘኛለህ፣ ችግር የለም አባቴ ሆይ አለ ልጅ።
ልጅም እጅ ሰጠ ለአላህ ትእዛዝ ማለት ነው። فلما أسلما أي فلما انقاد فلما خضع እሺ ብለው ሲተናነሱ ለጌታ ታዛዥ ሲሆኑ وتله للجبين በጎኑ በፊቱ ሲደፋው ሊያርደው የዛን ጊዜ አላህ Subhanahu Wa Ta'ala فناديناه أي يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين አላቸው ማለት ነው። እንትንህን ህልምህን አረጋግጠሃል አለው አላህ Subhanahu Wa Ta'ala። ይኸው ልጁን ሊያርድ ነው። ልጅ ማረድ ክልክል አይደል? ሰው ማረድ ሐራም አይደል? ነገር ግን ጧዓ የሚሆንበት ጊዜ አለ ማለት ነው። ስለዚህ ይሄ ለአደም ስጁድ መደረጉ ሽርክ ተሰርቷል ምናምን የሚባለው ውስጥ አይገባም አይገባም። በአሁን ሰዓት ግን ሽርክ ነው። ለዚህም ነው ሙዓዝ ብን ጀበል رضي الله تعالى عنه عندما ذهب إلى الشام ወደ ሻም በሄደ ጊዜ فرأى الناس يسجدون لأساقفتهم ولعلمائهم ለሊቃውንቶቻቸውና ለአሳቂፎቹ ለቀሳውስቶቹ ስጁድ ሲያደርጉ አየና አአ ለዚህማ أحق ነብያችን ናቸው አለ። መጣና ለረሱል عليه الصلاة والسلام إني رأيت يفعلون كذا وكذا እንደዚህ ሲያደርጉ ስጁድ ሲያደርጉ አየሁ። يا رسول الله لو سجدنا لك እንደ ስጁድ ብናደርግ ለአንቱ አአ ስጁድ ለኔ አይደረግ لو أمرت الناس أن يسجد للناس لأمرت المرأة أن تسجد لزوجها ሰው ለሰው ስጁድ እንዲያደርግ ባዝ ኖሮ ሚስት ለባሏ ስጁድ እንድታደርግ አዝ ነበር። ነገር ግን ስጁድ ለአላህ እንጂ አይደረግም ብለው ክርችም አድርገው ተዘግተዋል ማለት ነው። ይሄ ሽርክ ይሆናል? አይሆንም፣ አይሆንም። እዚህ ላይ የተግባባን መሰለኝ። ሱጁድ ላይ ተግባባን፣ ጨረሰ። ተከተሉኝ። وإذ قلنا للملائكة ለመላእክት ያልነውን አስታውስ። اسجدوا ስገዱ لآدم ለአደም فسجدوا ሱጁድ አደረጉ ሁሉም መላኢካ كلهم أجمعون ሌላ ቦታ እንደተለ إلا إبليس ኢብሊስ ሲቀር። ኢብሊስ سمي إبليس لأنه أبلس من رحمة الله أي انقطع ከአላህ أي طرد من رحمة الله ከአላህ እዝነት ስለተባረረ ኢብሊስ ተባለ። أبلس ማለት أيس ተስፋ ቆረጠ ማለት ነው። ተሟጧል ተስፋ ምንም ተስፋ የለውም። أبلس ብላስ የሚለው ማለት ነው። እና ኢብሊስ ሲቀር ተባለ። ምን አደረገ እሱ? أبى ኮራ፣ أبى እምቢ አለ፣ واستكبر ተንጠባረረ፣ ኮራ፣ وكان من الكافرين ከካሃዲያን ሆነ። እዚች ላይ ሁለት ነገራቶች እናገራለሁ። إلا إبليس ኢብሊስ ሲቀር ተብሏል። መላእክት ታዘዙ፣ ኢብሊስ ሲቀር ተባለ። ኢብሊስ መላእክት ውስጥ ነበረን የሚል ጥያቄ ያስነሳል። ምክንያቱም ሙስተስናና ሙስተስና ሚንሁ አንድ አይነት ስለሚሆኑ ሰው ሁሉ ከመስጂድ ወጣ አለ ከማል ሲቀር፣ ያ ሙስተስናና ሙስተስና ሚንሁ ይገናኛል። አንድ ነው ማለት ነው። ሰው ሁሉ ወጣ ስትል ሙሐመድም አልቀረም ጥርግ ብሎ ሙሐመድ ሲቀር ከሰዎች ውስጥ ነው የምታወጣው። ሰው ሁሉ ከሰፈር ሂዷል አህያ ሲቀር፣ ይህም ሙስተስና ሙንቀጢ ነው የሚሆነው። እስቲስና ሙንቀጢ ይባላል። እንደዚህ አይነቱ መላእክቱ ሁሉ ሱጁድ ያደረጉ እንደታዘዙት ኢብሊስ ሲቀር፣ ኢብሊስ እንደ ሰውና እንደ አህያ አድርገው ውስጥ ማለት ነው። መላእክት ውስጥ አልገባም። እነ ኢብኑ አባስና ሌሎች ያስገቡታል። ብዙዎች የሚያስገቡ አሉ። إلا إبليس ተብሏል። ሙስተስናና ሙስተስና ሚንሁ አስላቸው ስንመጣ ተመሳሳይ ናቸው። إلا إبليس ተብሏል። ከመላእክት ውስጥ ኢብሊስ ሲቀር እንጂ ሌላው ሱጁድ አድርጓል። አስሉ ይሄ ነው። የቋንቋ አጠቃቀም اتصال ነው አሉ። متصل ማለት ገብቷቸዋል። በ exceptional የምናወጣው ነገር exceptional ከምናወጣቸው ነገራቶች ተደምሮ ነበር መጀመሪያ። خرج القوم كلهم إلا أحمد ሰው ሁሉ ወጥቷል አህመድ ሲቀር። አህመድ من جنس الناس ከቀውሞቹ ውስጥ አንዱ። ያሁን استثناء متصل ነው የሚባለው። የምታወጣው ነገር ባታወጣው ኖሮ ይቀላቀል ነበር። እዚህ ላይ استثناء منقطع ነው። የዛ አይነት አጠቃቀም አረቦች ስልት አላቸው። خرج الناس كلهم إلا حمار አህያ ሲቀራል። ይሄ قوم ስትል መጀመሪያ አህያ ብሎ ይወጣል ብለህ አታስብም። ይሄ ደግሞ استثناء منقطع ይሉታል። ይህን ከያዛችሁልኝ በኋላ استثناء منقطع ከ متصل ወደ منقطع ለምን ሄድን የሚል ጥያቄ ከመጣ لأن مادة الملائكة ومادة إبليس ይለያል። መላኢካ የተፈጠሩት من النور ነው። وخلق الشيطان من النار ነው። خلقتني من نار ይላል። እሱ ከእሳት እነሱ ከኑር። እሳትና ኑር ምን አገናኙ? አንድ ይሄ ማዳቸው። ባህሪ ስንመለከት መላእክቶች لا يعصون الله ما أمرهم ويفعلون ما يؤمرون እነሱ ትእዛዝን ያከብራሉ። ትእዛዛቸውን በመተው ጌታን አይወነጅሉ፣ የታዘዙትን ፈጻሚዎች ናቸው። እሱ ደግሞ أبى واستكبر وكان من الكافرين። ታዲያ የት ይገናኛል? ባህሪ ያገናኛቸው ማዳቸው አፈጣጠራቸው አይገናኝ። ሐታ ራሱ إنه من الجن ففسق عن أمر ربه ነው የሚለው من الجن። ስለዚህ ከመላኢካ እንደውም يقول الحسن البصري رحمه الله አላህ ይዘንላቸውና ما صار إبليس من الملائكة طرفة عين ላይን መርገብገብ ያክል እንኳ ለሰከንድ ለማይክሮ ሰከንድ ያክል እንኳ በለው ከፈለግ መላእክት ነው ያለው። ማን ኢብሊስ لعنة الله عليه ኢብሊስ ይህን ሆኖ አያውቅም። እንዴት እንደዚህ አይነት ማዕረግ ይሰጠዋል? አይቻልም። የለም መላእክታ ሆኖ አያውቅም። ያላነጠፈበት የለም ምን የለም። ታዲያ ለምንድን ነው አንድ ላይ ሊወሳ የቻለው ከተባለ لأنه تشبه بهم لأنه كان عابدا لله አላህን ይገዛ ነበር፣ ምን ያደርግ ነበር፣ እነሱን መስሎ ነበር እንጂ ከመላእክት ሆኖ አይደለም ብለው በዚህ ላይ ለሚሄዱ ደግሞም ያሳምናል። መረጃ ኢብኑ ዑሰይሚን ማደተን ወሲፋ ይለያያል ከመላእክት እንደው በምንም አይነት መልኩ የሚደመር አይደለም። ምን ኢብሊስ በዚህ እንጨርሳለን። ባይሆን وكان من الكافرين የምትለዋም ላይ ሌላ የሚያመጧት ነገር አለ። وكان من الكافرين ከከሃዲያን ነበረ አሉ። ከምን ተነስተው ነው? ይሄ كان فعل ماضي ስለሆነ ነበረ፣ ከካፊሮች ነበረ። አዎ። ስለዚህ አደም ላይ ሱጁድ አላደርግም በማለት አይደለም የከፈረው፣ ድሮ ካፊር ነበር ማለት ነው። ያስይዝብናል። في علم الله ካፊር ነበረ አሉና ይሄን አመጡ። ቁርጡቢ ይሄንን ራጅ ያደርጋሉ። ነገር ግን ሌሎች ምን ያደርጉባቸዋል? ከእብን ዑሰይሚን رحمه الله እና ሌሎች ሙፈሲሮች وكان بمعنى صار ነው የሚሆነው አሉ። صار ከሆነ አሁን ሆነ ነው። ለምን أبى واستكبر እምቢ አለ፣ ኮራ፣ ከከሃዲያን ሆነ። አሁን በዚች እምቢ በማለት في علم الله ሊጻፍ። አዎ في علم الله ሁላችን ሰላ አይደለም የሁሉም ጽሁፍ እኮ አለ። ነገር ግን ካፊር የሆነ አሁን ለአደም ስጁድ አላደርግም ባለ አለበለዚያ እኮ كان ን በ فعل ماضي ው ከወሰድናት ነበረ ብለህ ከወሰድከው አሁን እምቢ በማለቱ ሳይሆን የከፈረው መጀመሪያም ሲፈጠር ካፊር ሆኖ ተፈጥሮ አሁን እምቢ አለና ጎላው የሚባለው ውስጥ ሊኬድ እኮ ነው። እምቢ የከፈረው ደግሞ በዚች እምቢታው። ስለዚህ كان بمعنى صار كان ን ደግሞ مسلوب المعنى ትሆናለች። ለዘመንም ለምን مسلوب المعنى وكان الله غفورا رحيما ትላለህ። አላህ አዛኝና ሩህሩህ ነበረ ነው እንደምትለው ነው በባህሪው ነው የሚባለው። ነበረ ካልክ እኮ አሁን አይደለም የሚል መፍሁም እኮ ያመጣብሃል። ስለዚህ مسلوب المعنى ሁና መጠቀሟ ደግሞ ብዙ ጊዜ في لغة العرب ተጠቅሟታል። ቁርአንም ላይ እንደተጠቀሙት ሁሉ ተጠመሰ والله أعلم። ባይሆን እዚች ላይ አንድ ነገር ልናገር ነው። ኢብሊስ ብዙ የሚያሳያቸው ተአምራቶችና እሱ ዘንድ የሚታዩ የተለያዩ ነጥቦች አሉ። እዚህ ላይ የሆነ ገባ ብለው መሻይኾች የሚናገሯት ነገር አለ። የኢብሊስን በተመለከተ ማለት ነው። ምንድን ነበር እንትና አንድ ሰው ወልይና ጥሩ ሰው ወይንም ደግሞ ደግ ሰው ለመባል ማሟላት ያለበት መስፈርቶች አሉ። ማሟላት ያለበት መስፈርት አለ። እንዴት ደግ ሆኖ ሲገኝ ለአላህ Subhanahu Wa Ta'ala የአላህ ወልይ ነው እሱ የአላህ ባሪያ ነው ልንለው ዘንዳ በእሱ እጅ አማካኝነት ብዙ ተአምር መፈጠሩን ሳይሆን ለአላህ ያደረ መሆን አለበት። የአላህ ወልይ አላህ ወልዮች አሉ፣ ባለ ከራማ የበረሩ ታላላቅ ጀግኖች አሉት አላህ። ይህንን نؤمن بهذا أهل السنة والجماعة ያምናሉ። ለአላህ ወልዮች አሉት። አዎ إنا ألا إن أولياء الله لا خوف عليهم ولا هم يحزنون እያለ ነው። አይተግዙምም አይፈሩምም እንደዚህ አይነት ወዳጆች አሉት ብሏል አላህ። الذين آمنوا وكانوا يتقون እነዛ በአላህ ያመኑና ከጌታ ከአላህ Subhanahu Wa Ta'ala የሚጠነቀቁ ናቸው። ያዘዛቸውን የሚሰሩ የከለከላቸውን የሚከለከሉ እነዚህ هؤلاء أولياء الله የአላህ ወልዮች እንደዚህ ናቸው። አስምሩና ቁርአን አንቀጽ ስለሆነ ያዙ። ይህን ያዙና ከራማ አሳለው። አዎ ከራማ አለ፣ አጃኢብ ተአምር፣ ልዩ የሆነ ተአምር ይታያል። ኻሊድ መርዝ ጠጥቶ ምንም አልሆነም። ኻሊድ ረዲየላሁ ተዓላ በእነ እንትና ዘመን በታላላቆቹ በእነ ሳዕድ ብን አቢ ወቃስ ጊዜ በውሃው ላይ እንዳሸዋ እየረመረሙት ተሻግረው ይሄ ሁሉ መዝኩር ነው እንዳለ በታሪክ ደረጃ የምናውቀው። እሳት ውስጥ ከነቢ ዓለይሂ ሰላቱ ሰላም ኡመት ውስጥ እነ አባ ኢድሪስ አልኸውላኒ እነዚህ እሳት ውስጥ ተማግደው ምንም ሳይሆኑ ወጥተዋል። አዎ እባብም አይነድፋቸው የአላህ ባሮች። አዎ እናምናለን በደንብ። في سورة الكهف ለ309 ዓመት ዋሻ ውስጥ ሆነው አልበሰበሱ ሊንቀሳቀሱ እንደዚህ አጂብ ይሄ ልዩ ነው። መርየም ሱረቱ መርየም ላይ ብትገባ ስለ መርየም ታሪክ ይናገራል። ነብይ ሆና አይደለም ያን ሁሉ ተአምር በሷ እጅ ታይቷል። አጃኢብ ነው። ስለዚህ ከራማ አለ። አዎ إلى يوم القيامة የአላህ ባሮች ከራማ ያሳያሉ። ነገር ግን ከራማን መሰል ያሳየ ሁሉ ተመሳሳይ ይዘት አለው። እዚች ላይ ተከተሉኝ። ዑለማዎች የሚሉት ነገር አለ፣ በደንብ ስሙ። قد يكون على يد غير الولي ተአምር خوارق العادة እሳት ገብቶ አለመቃጠል ልዩ ተአምር ማሳየት ከወልዮች ውጭ ያለ እጅ ላይ ራሱ ሊታይ ይችላል። ይታያል። አዎ بل قد يكون على يد الفاجر والكافر በካፊር እጅ ራሱ ሊታይ ይችላል። በፋጅር እጅ ራሱ ሊታይ ይችላል። أينما ለምሳሌ
بما ثبت عن ابن الصياد። እብኑ ሰያድ የሚባለው በነቢ عليه الصلاة والسلام ዘመን ነበር። እብኑ ሰያድ እንግዲህ ካፊር ነው፣ ካፊር ነው። أنه قال እንዲህ አለ፣ هو الدخ ነቢዩና عليه الصلاة والسلام እንዲህ አሉ፣ ما خبأت لك አሉ። ما خبأت لك እስኪ ያስኩልህ ነገር ምንድን ነው ሲሉት ውልብ አለ። እንግዲህ ያው ጅን استراق እንትን እየሰሩለት ስለሆነ هو الدخ አላቸው። دخ አላቸው። የለፍዙን የአረፍተ ነገሩን فارتقب يوم تأتي السماء بدخان مبين የሚለውን ያዙ። دخ አላቸው። دخ ያለውን دخان ካለው ላይ ቀንጭቦ ነው የተናገረው። ብዥ ነው ያለበት እርግጠኛ ነው። دخ ነው አላቸው። اخسأ فإنك لن تعلو قدرك ልክህን አታልፍም፣ ተዋረድ ዝጋ አሉ ነብዩ عليه الصلاة والسلام። ተመልከቱ ግን ያው አየህ ይችን ያክል ምን አሳየ ማለት ነው። የሆነች በ استراق የሆነች ነገር አሳየ። دخ ያለችዋን ራሱ። ሁለተኛ كان يسد الطريق عندما يغضب ሲቆጣ መንገድ ይዘጋባቸው ነበር። ያብጣል፣ እንደዚህ ያብጣል፣ ቡላ ያብጥና መንገዷን ዝግት እንዴት ለቋል። እንዴ በአሁን ዘመን ቢኖር ይሄ ስንት በሬ ይታረድለታል። አብጦ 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 ሸሆቹ አበጡ አለቀልን እኮ ነው የሚባለው። ጎራ ሆኖ መንገዱን ይዘጋዋል። አብደላህ ብን ዑመር ገረፈዋል። ገረፈው። ከዛም በኋላ አብጦ አያውቅም። ዋሸ። ዑመር የሚገርመው በዚህ ሰው ተአምር ታይቷል። እንዴ በደጃል እጅ ተአምር ይታያል አይደለ? እንዴት يأمر السماء أن تمطر فتمطر፣ ሰማይን አዝንቢ ይላታል፣ ታዘንባለች። ማን? ደጃል ታዘንባለች። فيقول للأرض فيأمرها أنبتي ይላታል፣ فتنبت ታበቅላለች። يتبعه الكنوز كاليعاسب እንዳውራ ንብ كنوز የምድር ድልብ ይከተላል። يقتل الشاب ወጣቱን ልጅ ይገለው ይሰነጥቀውና በመካከሉ ካለፈ በኋላ قم ይለዋል፣ ይነሳል። አጂ ይህ በደጃል እጅ ነው ይታያል። فهل هو ولي? አይደለም፣ አይደለም፣ አይደለም። ተመልከቱ፣ ይህ ሁሉ ተአምር ይታያል። ይሄ ሁሉ ተአምር ሲታይ በውሃ ላይ ምንጣፍ አንጥፎ ቢሄድም እንኳ የምንመለከተው መጀመሪያ እምን ላይ ነው ያለው? ስሙማ የዓሊም ንግግር ይጣፍጣል። የዓሊሞችን ስሙ፣ እኔን ተውኝና። ማን ኢማሙ ሻፊዒ ረዲየላሁ ረሂመሁላህ አላህ ይዘንላቸውና እንዲህ ይላል ሰውየው ዩኑስ የሚባለው قلت للشافعي ለሻፊዒ ያልኳቸው كان الليث بن سعد ለይስ ብን ሰዕድ እኮ يقول እንዲህ ሲል ሰማሁት እንዲህ ይል ነበር አላቸው። ለኢማሙ ሻፊዒ መጣና አለይስ ብን ሰዕድ የሚባለው عالم من علماء مصر ከግብጽ ሊቃውንቶች አንዱ ሊቅ ነው። እንዲህ ይል ነበር አላቸው ለሻፊዒ ያልኳቸዋል። ምን ይል ነበር? ምን ይል ነበር? አንድን ሰው እንደው لو رأيتم الرجل አንድን ሰው ብታዩት يمشي على الماء በውሃ ላይ ሲሄድ ብታዩት فلا تغتروا به እንዳትታለሉ حتى تعرضوا أمره ጉዳዩን እስከምታቀርቡ ድረስ على الكتاب والسنة ሐዲስና ቁርአን ላይ አወዳድራችሁ ሰውየው ትክክል ነው ይህማ በሸሪዓ እየሄደ ነው ብላችሁ እስከምትመዝኑ ድረስ በውሃ ላይ ተንሻሎ ስለሄደ ብቻ ቦታ እንዳትሰጡት ይል ነበር አለይስ ብኑ ሰዕድ አላቸው። ይህንን ሲነግራቸው قال الشافعي قصر الليث አረ እንደውም ለይስ አነስ አድርጎታል አለ። እሳቸው ሊጨምሩ ነው رحمه الله። ምን አሉ? بل አረ እንደውም አሉ إذا رأيتم الرجل እኔ ደግሞ ልጨምርላችሁ አንድን ሰው ስታዩት يمشي على الماء በውሃ ላይ ሲንሸራተት ብሎ ምንም ሳያሰምጠው ማለት ነው። እንትን ቀይ ባህር አለ አይደል? እየተራመደባት እንዳሸዋ ይሄዳል። ምንጣፉን ቁጭ ያደርግና ቼ ይላታል ምንጣፉ መስገድ ችኩ ብላ ይዘው ትሄዳለች እንደ መርከብ። እንደዚህ አይነት ብታዩ ويطير في الهواء ይችን ጨመሩ እሳቸው። ታህቂቁ ይሄን ያገኘሁት ويطير على الهواء በአየር ላይ እንዲህ በክንፉ ሲበር ብታዩት አሉ ኢማሙ ሻፊዒ فلا تغتروا به እንዳትሸወዱ حتى تعرضوا أمره ጉዳዩን እስከምታቀርቡ ድረስ على الكتاب والسنة ከሐዲስ ከቁርአን ጋር ቁርአን ጋር ይገጥማል ይሄ ሰው፣ ከሐዲስ ጋር ይገጥማል ይሄ ሰው። ሐራም እየሰራ እየሆነ ከሴት ጋር እየተጨማለቀ ከሆነ እያጨሰ ከሆነ ሙሐረማት እየሰራ ከሆነ اتق الله አላህን ፍራ፣ የአላህ ወልይ እንዳትል፣ የአላህ ወልይ እንዳትል። የሸህዬ እንትን ምን አለ መሰላችሁ አንዳንድ ቦታ ላይ እንደምናየው ኸሊፋ ናቸው ብለው ይቀመጣሉ። ሴት እዚህ ይደረደራል፣ እዚህ ይቀመጣል፣ እዛ ይቀመጣል፣ ይቃማል፣ ይጨሳል፣ ሁሉ ነገር ይደረጋል፣ ይጎራል፣ ሐራም ይሰራል፣ ሶላተል ጀማዓ የለ፣ ሶላት አይሰገድ፣ ብዙ ነገር የሚተራመስ ነገር አለ። ጨሌ ቆላ አግባብ ይህን የመሳሰለ አላዳ ወልይ እንደው ሲበር ብናየው እኛ ጋር እኮ መብረር እኮ እኛ እኮ ሳይበሩ እኮ ነው የኛ ህዝብ እኮ እየተማረከብን ያለው። ሳይበሩ ልዩ ተአምር ሳያይ አሻሚ ነገር ብቻ በማየት እየተረታብን። ነገር ግን ኢማሙ ሻፊዒ ያሉትን ሰማችኋቸው ታላላቅ ሊቃውንቶች። ስለዚህ በአንድ ሰው እጅ ሊታይ ይችላል። እንደዛ ሐታ እኮ ምን አለ استخدام الشيطان እኮ አለ። በአሁኑ ሰዓት ራሱ ትርኢት እያየን አይደል? በአንዲት ፀጉር ሲኖትራክን ይጎትታል። በአንዲት ፀጉር ሲኖትራክ እንደዛ አስሮ ማለት ወይም ደግሞ በዚህ በጭንቅላቱ ራስ ፀጉሩ ሲኖትራኩ ላይ እንትን ብሎ ሲኖትራኩ ላይ ይወስዳታል። ልክ እንደ ህፃን መኪና ይጎትተዋል። ምንድን ነው? ጂን አለ ይገፋል። ጂን ይገፋል፣ ይዞ ይሄዳል። ፈረንጅ እኮ ነው ይሄን የሚያደርገው። ፈረንጅ ወልይ ስለሆነ ነው። ስለዚህ ይሄንን ቦታዎችን ነገራቶችን እንትን ማለት አለብን። የአላህ ባሮች አሉ፣ የአላህ ወልዮች አሉ። ወልዮችንና ወልዩ ረህማንና ወልዩ ሸይጣን እንዳይቀላቀልብን። አብዱልቃድር ጄላኒ ረሂመሁላህ አላህ ይዘንላቸውና እኒህ ታላቅ ሊቅ ታላቅ ዓሊም ናቸው። እንደውም ሸይጣን ብዙ ነገር يا أبا سعيد أحللت لك المحرمات እንግዲህ በአደባባይ ላይ በሜዳ ላይ እያሉ ማለት ነው። ጭስ ነገር ከላይ ዳመናው ነገር እንትን አለና يا أبا سعيد أحللت لك المحرمات፣ አባ ሰዒድ ሐላልን ሁሉ ሐራም አድርጌ እንትን ሐራምን ሁሉ ሐላል አድርጌልሃለሁ አላቸው። يا خبيث اتبعتني إلى هذا المكان እስከዚህ ድረስ ተከትለኛል አንተ ቆሻሻ አሉት። አያችሁ፣ ሌላ ቢሆን ምን ይል ነበር? እሺ ሐላል ተደረገልኝ እንዴ ነው። እሳቸው ግን بماذا عرفت يا شيخ በምን አወቅክና ነው? ከዚህ በኋላ እኮ ሪሳላ የለም። የነብዩ عليه الصلاة والسلام ዲን ተሟልቷል፣ አልቋል። አዲስ ሐላል አዲስ ሐራም የሚሆን ነገር የለም። ዓሊም ስለሆነ አያችሁ በዚህ ጋር። ስለዚህ የአላህን ወልዮች የአላህን ባሮች ደጋጎች እንወዳቸዋለን፣ እናፈቅራቸዋለን፣ አብረናቸው እንጓዛለን። በመንገድ ላይ በዲናችን ላይ አብረናቸው ከጎናቸው ሆነን እንሄዳለን፣ እንወዳቸዋለን። ወልይንና ወልዩ ረህማንና ወልዩ ሸይጣንን ግን መለየት አለብን። ፉቅራና ወልይን እንለይ፣ እንወቅ። ወልዮችንም ስንወዳቸው እንውደዳቸው፣ እናክብራቸው፣ እንከተላቸው እንጂ አድርጉልንም አንበል። ነብዩን ዓለይሂ ሰላቱ ወሰላም ጅብሪልን አድርጉልኝ አይባልም ከተባለ ሌሎቹን ደግሞ ሚን ባቢ አውላ ይታወቃል ማለት ነው። ሐፊዘኩም አላህ ወረዓኩም።